እንደሚታወቀው Dream League 19 2019 ላይ ከነበሩ ምርጥ የኳስ game ኦች መካከል አንዱ ነው። እናም በዛሬው ቪዲዮ DLS 19 mod DLS 25 ነው ይዤላችሁ የመጣሁት። Game ኡ ምርጥ game ሲሆን ግራፊክሱም በጣም አሪፍ ነው። Size ኡም 400 ሜጋባይት ሲሆን game ኡን የምትጫወቱት ደግሞ offline ነው። በተጨማሪም ከጓደኞቻችሁ ጋር አገናኝታችሁና ኦንላይን ላይ ካሉ ሰዎች ጋር መጫወት ትችላላችሁ። የ game ኡን ፋይል የምታገኙት የኔ የቴሌግራም ቻናሌ ላይ ነው። የቴሌግራም ቻናሌ link የ comment የመጀመሪያው ቦታ ላይ አስቀምጬላችኋለሁ። እናም game ኡን እንዴት አስተካክላችሁ መጫወት እንደምትችሉ እስከ ቪዲዮ መጨረሻ ድረስ በማየት አስተካክላችሁ መጫወት ትችላላችሁ።
Stranded in the open, dried out tears of sorrow, lacking all emotion, staring down the barrel, waiting for the final gates to open to a new tomorrow, moving with the motion, following the light that sets me free.
በቅድሚያ ZArchiver application ፋይሎቹን ለማስተካከል ስለሚጠቅመን ሊኖረን ይገባል። ZArchiver application ከሌላችሁ ከ Play Store ላይ ወይም የኔ የቴሌግራም ቻናል ላይ በቀላሉ ታገኙ ትችላላችሁ። አውርዳችሁ install አድርጉት። በመቀጠልም ZArchiver application ኣችንን ከከፈትን በኋላ ስልካችን ላይ ያሉትን folder ኦች እንደዚህ ይዘረዝርልናል። ከዛም ወደ ፋይሉ ጋር እንሄዳለን። ፋይሉ ይሄኛው ነው፣ DLS 25 ሞባይል ይላል። Size ኡም ደግሞ 366 ሜጋባይት ነው። ይህንን ፋይል ብዙም የሚያስቸግር አይደለም። Extract ምናምን ማድረግ አይጠበቅብንም። አንድ ጊዜ ነክተን አንደኛ ላይ install፣ ከዛም install የሚለውን እንጫነዋለን። ከዛ install ማድረግ ይጀምርልናል። ትንሽ እንጠብቀዋለን እስከሚጨርስ። Install አድርጎ እንደጨረሰልን እንወጣለን። በመቀጠልም ይህን ፋይል መደለት እንችላለን። ምክንያቱም ከዚህ በኋላ አያስፈልገንም፣ ቦታ መያዝ ብቻ ነው እና ፋይሎቹ እንዳለ አሁን ተስተካክለዋል። ምንም extract ምናምን ማድረግ አያስቸግረንም። ወጥተን መጫወት ብቻ ነው። አሁን እንደምታዩት ይኸውና እዚህ ጋር game ኡ እከፍተዋለሁ። እንደምትመለከቱት game ኡ እየከፈተልኝ ይገኛል። Game ኡ ከፍቶልኛል። ከዚህ በኋላ ምንም የሚጠበቅባችሁ ነገር የለም፣ መጫወት ብቻ ነው።